ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በሰሜን ወሎ ሀገረ ስብከት የጉባ ላፍቶ ወረዳ ቤተ ክህነት ጽሕፈት ቤት 43ኛ አጠቃላይ የሰበካ መንፈሳዊ ጉባኤውን አካሄደ። በ2016 ዓ.ም. የአገልግሎት ዘመን ወረዳ ቤተ ክህነቱን ጨምሮ በገዳማት፣ አድባራትና አጥቢያ አብያተ ክርስቲያናት የተከናወኑ ተግባራት የአፈጻጸም ሪፖርት የቀረበ ሲሆን፣ የሀገረ ስብከቱን ዓመታዊ እቅድ መነሻ በማድረግ የተዘጋጀውን የወረዳ ቤተ ክህነቱን የ2017 ዓ.ም. ዓመታዊ እቅድ ላይ ውይይት መደረጉም ተገልጿል። የመረጃ ምንነት፣ አስፈላጊነትና አደረጃጀትን አስመልክቶ በሀገረ ስብከቱ የዳታቤዝ ባለሙያ ገለጻ የተደረገ ሲሆን፣ የቤተ ክርስቲያኗን አጠቃላይ መረጃዎች አደራጅቶ ለመያዝ ታስቦ የተዘጋጀው ቅጽ ላይም ማብራሪያ ተሰጥቷል ተብሏል። በመደጋገፍ መስራት እንደሚገባ ያሳሰቡት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የቤተ ክርስቲያኗን ገንዘብና ሀብትን በአግባቡ ማስተዳደር፣ ብልሹ አሰራርን መቀነስና የአብነት ትምህርት ቤቶች ላይም ትኩረት አድርጎ መስራት እንደሚገባ አሳስበዋል። መረጃው የሀገረ ስብከቱ ሚዲያ ክፍል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የሩሲያ ኦርቶዶክስ ቤተ ክርስቲያን የጋራ ኮሚሽን ሶስተኛ መደበኛ ስብሰባውን አካሄደ። የጋራ ኮሚሽኑ እስከ አሁን ተከታታይ ስብሰባዎችን በተለያዩ ጊዜ ሲያደርግ የቆየ ሲሆን፣ በሁለቱ አብያተ ክርስቲያናት መካከል ያለው ግንኙነት የበለጠ እየተጠናከረና እያደገ መምጣቱን የኮሚሽኑ ጸሐፊ መምህር ዳንኤል ሰይፈ ሚካኤል ገልጸዋል። በጉባኤው የቫቲካን ቤተ ክርስቲያን ፖፕ ፍራንሲስ የተመሳሳይ ጾታ ጋብቻን አስመልክቶ የያዙት አቋም የሃይማኖት እሴትን የሚጻረር፣ ተፈጥሮን የሚቃወም ኢሞራላዊ ተግባር እንደሆነም ተገልጿል። ዘገባው የቅድስት ሥላሴ ዩኒቨርሲቲ ሕዝብ ግንኙነት ክፍል ነው። ማህበረ ቅዱሳን በምስራቅ ወለጋ ለሚገኙ 145 ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በሀገራችን እያጋጠሙ ያሉ መጠነ ሰፊ ማህበራዊ ችግሮችን ለማቅለል ልዩ ልዩ የማህበራዊ ድጋፍ ፕሮጀክቶችን በመቅረጽና በመተግበር ላይ የሚገኝ ሲሆን፣ ማስተባበሪያው በየዓመቱ እንደሚያደርገው መስከረም 11ና 12 ቀን 2017 ዓ.ም ከማህበረ ቅዱሳን ነቀምቴ ማዕከል ጋር በመተባበር በምስራቅ ወለጋ በሲቡ ስሬ፣ ጉደቱ አርጆ፣ ነቀምቴ ከተማና ጅማ አርጆ በድምሩ ለ145 ተማሪዎች የትምህርት ቁሳቁስ ድጋፍ አድርጓል። በሌሎች አካባቢዎችም ተመሳሳይ ድጋፎችን በፍጥነት ለማድረስ እየሰራ መሆኑን የገለጸው ማስተባበሪያው ምዕመናን፣ ማህበራት እንዲሁም ልዩ ልዩ ተቋማትና በጎ አድራጊ ድርጅቶች የተለመደ ድጋፋቸውን እንዲያደርጉ ጥሪውን አቅርቧል። መረጃው የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ነው። የሐዋሳ ቅዱስ ገብርኤል ገዳም ትምህርት ቤት የ2017 ዓመተ ምህረት የትምህርት ዘመንን በብፁዓን ሊቃነ ጳጳሳት ቡራኬ አስጀመረ። ትምህርት ቤቱ የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ፣ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገብርኤል እንዲሁም የገዳሙ አስተዳዳሪ አበው መነኮሳት፣ የሰበካ ጉባኤ አባላትና የትምህርት ቤቱ አስተዳደር መምህራንና ተማሪዎች በተገኙበት በብፁዓን አበው ቡራኬ በይፋ የመማር ማስተማር ሂደቱን አስጀምሯል። በመርሃ ግብሩ ላይ የገዳሙ አስተዳዳሪ መላከ ፀሐይ መምህር አባ ኪዳነ ማርያም አንዱ ዓለም እንደገለጹት ትምህርት ቤቱ በ2016 ዓ.ም. የትምህርት ዘመን ያስፈተናቸው የ12ኛ ክፍል ተማሪዎች አብዛኞቹ ወደ ዩኒቨርሲቲ መግባታቸውን ገልጸዋል። የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ትምህርት ቤቱ አሁን ያለበት ደረጃ እንዲደርስ ትልቅ አስተዋጽኦ ላደረጉ የገዳሙ አስተዳደር ኮሚቴ፣ ለትምህርት ቤቱ ርዕሰ መምህራንና እንዲሁም መምህራን ምስጋናቸውን አቅርበው ተማሪዎችም መምህራንን አድምጠውና አክብረው በመማር ትልቅ ደረጃ እንዲደርሱ አባታዊ መልእክትና ቃለ ቡራኬ ሰጥተዋል። መረጃው የሲዳማ ሀገረ ስብከት ቤተ ክህነት ሕዝብ ግንኙነት ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።